ሰላም፣ እንዴት ናችሁ? ደህና ናችሁ? ዛሬ ይሄን ቪዲዮ ልሰራላችሁ የተገደድኩትኝ እዚህ ቲክቶክ ላይ በውስጥ መስመር በ message ሴት ልጅ ትወጃለሽ ወይ፣ ሌዝቢያን ነሽ ወይ ምናምን እያሉ ይጠይቁኛል። እና አይ እኔ አይደለሁም፣ ሌዝቢያን አይደለሁም። ሴት ልጅን የምወደው በእህትነት በጓደኝነት ነው። ከዛ ውጭ ግን እኔ ሴት ልጅ አልወድም። እኔ የምወደው ወንድ ልጅ ነው። ወንድ ልጅ ውስጤ ነው። ከወንድም ደግሞ ወንድ እመርጣለሁ ብዬ ይሄንን ምሳሌ ይዤ መጣሁ ማለት ነው። አሁን አንዳንድ ወንዶች በተፈጥሯቸው አነስ ያለ እቃ አላቸው። አንዳንድ ወንዶች ደግሞ ትልቅ እቃ ያላቸው አሉ አይደለ? እና እንግዲህ እንደምታዩት ማለት ነው ከዚህም የበለጠ ትልቅ እቃ ያላቸው ወንዶች አሉ። እና እኔ ከወንድ ልጅ ራሱ ወንድ እመርጣለሁ። ትንሽ እቃ ያለው ወንድ ልጅ አልወድም። ትልቅ እቃ ያለው ወንድ ልጅ ደስ ይለኛል። እና ይሄ የተፈጥሮ ጉዳይ። ስለዚህ please እንደዚህ እያላችሁ ባትረብሹኝ ባትጠይቁኝ ደስ ይለኛል። እኔ ወንድ ልጅ ውስጤ ነው፣ በቃ period። ስንት ጊዜ ልንገራችሁ? በ message ጻፍኩላችሁ፣ ካልሰማችሁ ደግሞ ያው ቪዲዮ ሰራሁላችሁ።
እንግዲህ በጣም የጋለ ነበረ። በተደጋጋሚ ጊዜ ከአራተኛው ዳኛ ጋር ትነጋገር ነበረ። ምንድን ነው ምክንያቱ?
አዎ፣ ዳኝነቱ ልክ አይደለም። በአጠቃላይ በጣም ነው የሚያሳዝነው። በዲኤስቲቪ እንኳን እየታየ በስነ ስርዓት አይዳኙም እንዴ? በጣም ነው የማዝነው እኔ። ሪጎሬ እኛን ይከለክላሉ፣ ለእነሱ ይሰጣሉ። ምንድን ነው ታዲያ? እንዴት ነው ማሸነፍ የሚቻለው? በጣም ብቻ ያሳዝናል።
ምን ይሻላል ይላሉ።
ምንድን ነው ለዚህ ነገር መፍትሄ ይሆናል፣ ለሀገራችን ለአካባቢያችን ምን ይጠቅማል የምትሉ mass sport፣ በቃ mass sport ላይ ነው ጠንከር ያለ አቋም።
የማንን ዘፈን ነው ይዘህ የመጣው?
በጣም ከምወዳቸው ዘፈኖች ይላል ዶጇ።
እሺ፣ 2 ደቂቃ አለ እንግዲህ እስቲ በደንብ አሰማ።
ይላል ዶጇ ፏፏ ይሏል ዶጇ፣ እኔ እሷን ወድጄ ቁም ያለው ከደጇ፣ ፏፏ ይላል ዶጇ።
ምንም ነገር የለም። በቃ ምንም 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 የለም። ይሄ እንደው ቀርተህ ራስህ ብታዳምጠው ነው የሚሻለው እንጂ ተፈጥሯዊ ነገር ይፈልጋል።
አረግ ያለ ነው ተሰጥኦ የለም የለም የሚባል ተሰጥኦ እንዳንተ አይነቱ ነው ማሳያ። ምንም ምንም የለም አይነት የሚባል የለም አይነት ነው። ጥሩ ነው ድምጽ ምናምን ብለህ ነው።
እና guys እንደምታዩት part ኡ ለቅቄላችኋለሁ ተቀብቼ። እና ወንዶች ተቀባቡ ተቀባቡ። ወንዶች በተለይ አደራ። ይኸው እንደዚህ እንቁላል፣ ቫዝሊን እና ሎሚ ዘይት እያደረጋችሁ መቀባት ትችላላችሁ። ወንዶች ተቀባቡ፣ ንጽህናችሁን ጠብቁ አደራ። ብብታችሁን ደግሞ አደራ ወንዶች። አብዛኛዎቹ ሴቶች እንከናችንን ሴቶች ነው የሚነግሩን። እኛ ወንዶች ራሳችን በራሳችን መተሳሰብ አለብን። ወንዶች ከተቀባ ሴት ናቸው የሚሉ አንዳንድ የማይረቡ አስተሳሰብ ያላቸው አሉ። ግን እነሱ አትስሟቸው። ታጠቡ። ብብታችሁን በ deodorant፣ deodorant ከሌላችሁ በሎሚ ፍትግ አድርጋችሁ ታጠቡ። ወንዶች ከላይ እስከታች ንጽህናችንን እንጠብቅ። ለምን ሴት ሁሌ እንዲነግራችሁ ትፈልጋላችሁ? እና ያው ቀላል ነው totally። በቃ ቫዝሊን እንቁላል አድርጋችሁ ከእርጎ ጋር በጥብጣችሁ መቀባት ነው። ምንም አይከብድም። ንጽህናችንን መጠበቅ ነው። ወንድ ልጅ ከተቀባ ማለት ማንም ግብረ ሰዶም ነው ሴት ነው ሚል ካለ አትስሟቸው። ከምር ተቀቡ፣ ተቀቡ፣ ታጠቡ፣ ፏ በሉና ውጡ፣ ዘንጡ እስቲ።
አንዳንድ ጊዜ በጣም ነው ኢትዮጵያ ውስጥ የሚገርመኝ። ከምሬ ነው የምላችሁ። 14,000 መጽሐፍ አንብቤያለሁ አለ አንድ ባቡጂ ምናምን የሚባል ፊልም ላይ አየዋለሁ አንዳንድ ጊዜ። እሱ 14,000 መጽሐፍ አንብቤያለሁ ላለ የህዝቡ negativity፣ የህዝቡ መጥፎ ስሜት፣ የህዝቡ reaction መጥፎ በጣም ነው የሚገርመኝ። አንድ ሰው dedicated ከሆነ፣ commitment ካለው አይደለም 14,000 መጽሐፍ፣ 40 50 ሺህ መጽሐፍ ማንበብ ይቻላል throughout his life። ባቡጂ እንዲህ ነው ያነበበው። የባቡጂን አነባበብ ነው ያውቀዋለሁ። ቁጭ ይላል አንድ መጽሐፍ እንዲህ ነው የሚያነበው ባቡጂ። ሰው ጠንክሮ ሲሰራ አለማመስገን ይህ ኢትዮጵያ ትልቅ ይሄ መጥፎ ነው። በቃ negative።
ትክክለኛውን ግን ብዙዎች ማወቅ ይፈልጋሉ። አንዳንድ አደንዛዥ እጽ እጁ ላይ ተይዞ የሚለውን ነገር ሳትሰማው የቀረ አይመስለኝም። በሱ ጉዳይ ላይ እንግዲህ ለሰይፉ በኢቢኤስ ተመልካቾች የምትለው ነገር ካለ።
እኔ ያደግኩት ማድ ቤት ነው። እናቴ እንጀራ ስትጋግር ጭሱ ሲሸተኝ ምናምን በቃ ያው እንደማጨስ የዓለም አሁን ኢትዮጵያ መላው ሕዝብ ቢያቀኝም የዓለም ግማሹ ደግሞ ቢያንስ ግማሹን ባልልም የተወሰነ የዓለም ህብረተሰብ ደግሞ ሀሺሽ እንደማጨስ ያውቃል።
ሁለት ሲባዛ ሁለት።
ሁለት ሲባዛ ሁለት።
ተይ ተይ፣ ዝም በይ።
ሁለት ሲባዛ
ተይ ዝም በይ፣ እረፉ።
እረፊ።
ሁለት ሲባዛ በስንት?
በሁለት።
ሁለት ከሆነ ሶስተኛ ክፍል ጥያቄ መልሰው ሁለት ሁለት።
ድንግልናሽን ያጣሽው በስንት ዓመትሽ ነበር?
ምንሽን?
ድንግልናሽን።
በጣም ቀላል ነው። አላጣሁትም። አላጣሁትም። Of course። ለምን እንዳትለኝ እሺ።
ለምን አለልሽ?
አዎ አለ።
እዚህ አለ።
የቻይና ዘር እንኳን የለብኝም፣ ግን half ቤተሰቦቼ እንትን ናቸው፣ ጣሊያን አለባቸው።
ምን ይሻልሻል አንቺ ልጅ?
ጣሊያን አለባቸው።
እውቀት ጎጂ ባህል ነው ብሎ ካስተማራት ጋር ነው ጸብ።
መንግስት ትምህርት ሳይዘጋ ራሷ ላይ ትምህርት የዘጋች ጀግና።
Hello everybody፣ እንዴት ናችሁ? ሰላም ናችሁ ሆይ? ሰላማችሁ ይብዛ። ባመነችው ነገር ወደፊት ነች። ምንም ጥያቄ ምንም የለውም። ማንም የማያስቆማትም።
Beseni wano, beseni wano, beseni wano. Omukuzi aliwo beseni wano. Mubonyabonyangamu abatalina. Bagambye beseni wano.